ሚጥሚጣ ላጉርሳችሁ። አንዳንድ comment ላይ ለሚሳደቡ ሚጥሚጣ ብቻ።
Okay፣ ፋኒ 9 ሰጥቷል። እኔም 9 ሰጥቻለሁ። ሰላም my YouTube family፣ ዛሬ ደግሞ በሌላ በ YouTube ቪዲዮ መጥቼላችኋለሁ። ዛሬ ደግሞ መንገዳችንን የምናደርገው ወደ ኔዘርላንድ ወይ ደግሞ ሆላንድ የምንለው ማለት ነው፣ የጎረቤታችን ሀገር። እኔ ጀርመን ነው ያለሁት። ወደ ሆላንድ ሄዳለሁ ዛሬ። ሆላንድ ሄጄ ቀኔ እንዴት እንደማሳልፍ፣ shopping center ያለውን ሆላንድ እንዳለ አሳያችኋለሁ። አብራችሁኝ ወጣ በሉ። እንግዲህ ፈታ ዘና እንላለን። Subscribe፣ like፣ share አድርጉት። ይመቻችሁ። እወዳችኋለሁ። ቀኔን አሳያችኋለሁ። አብራችሁኝ ከኔ ጋር ሁኑ። ይመቻችሁ። ኔዘርላንድ ሆላንድ ደርሰናል። Which is የሆላንድ ማርት እዚህ ነው ፓርክ ያደረግነው መኪናችንን። ሬሞንድ ይባላል። በስነ ስርዓት እንግዲህ pronounce ካላረኩት፣ በስነ ስርዓት pronounce ካላረኩት please you guys let me know, tell me. Yeah፣ አብረን market አሳያችኋለሁ። ቀኔን ቁርስ መጀመሪያ ነው የምበላው። ከዛ በኋላ ከተማውን አሳያችኋለሁ። የመጀመሪያ ነው እዚህ ስመጣ ማለት ነው። እዚህ ከተማ ስመጣ። Yes guys፣ እንግዲህ እየገባን ነው። ገና ከ parking ከመውጣችን ራሱ የምግብ መሸጫ ነው። አሁን እንግዲህ የመጀመሪያ ጎሌ ማለት ነው ቁርስ መብላት ነው። ቁርሳችን የምንበላበት ቦታ ነው እየፈለግኩ ያለሁት። እንግዲህ my people የወሰድኩት chicken ነው። Chicken ነው የምበላው። እንግዲህ Starbucks ነው ያለነው። Starbucks አሁን caramel frappuccino አዘናል እና እሱን እየጠበቅኩ ነው ያለሁት። Next time Starbucks እንድሞክር የምትፈልጉ ሰዎች ካላችሁ please ንገሩኝ። Yes guys፣ ይህን የምታውቁት ሰዎች ስሙን ካለ please። It's caramel, it's like creamy. I order from Starbucks። እና እንግዲህ ቀናችንን ልንጀምር ነው በ Starbucks። Weather ኡ እንደምታዩት ዝናብ ነው፣ እየዘነበ ነው። ብቻ ግን ምንም ቢሆን አያስቆመንም እኛ weather ማለት ነው፣ weather አይገድበንም። ስለዚህ አብራችሁን ሁኑ። የመጀመሪያ taste ላድርገው እስቲ። Guys፣ እንግዲህ አሁን እዚህ የምታዩት የኢታሊያኖ ካፌ የቮልስቫገን እዛ ነው ያለነው። ትንሽ አሁን Nike store ከመግባታችን በፊት ትንሽ walk እያደረግን ነው ካፌያችንን እስክንጨርስ ማለት ነው። ሙሉ ነው የገዛነው። Direct ከ Starbucks እንደገዛነው ቀጥታ ነው ወደ እንትን የመጣነው፣ ወደ Nike store ማለት ነው። ወደ Nike store ደግሞ ለመግባት ይሄን ይዘን መግባት ስለማንችል ያው coffee ያችንን enjoy እያደረግን walk እያደረግን ከተማውን አሳያችኋለሁ። Imagine ይሄን ጀርመን ውስጥ እንደዚህ በእሁድ ቀን ሁሉም ተኝቶ ነው የምታዩት። ራስ ምታት ማለት ነው። Everyone ግን አሁን በዚህ በእሁድ እዚህ ደስ የሚልበት ምክንያት እንግዲህ እንደምታዩት ከሰኞ እስከ እሁድ ክፍት ነው። እሁድ እሁድ ጀርመን ምንም አይነት shop አይከፈትም፣ ሱፐር ማርኬት አይከፈት፣ ምን አይከፈት። እዚህ store Versace አለ እዚህ ጋር ይኸውላችሁ፣ ይኸው እዚህ ጋር Polo አለ። Everything እዚህ store ሁሉ ነገር ክፍት ነው ማለት ነው። እና እንግዲህ የምገባበትን ቦታ አንድ በአንድ አሳያችኋለሁ። Afford ማድረግበትን ቦታ ማለት ነው። በደንብ afford እንዳደረግ የምትፈልጉ ሰዎች ካላችሁ እንግዲህ YouTube ኤን እዩልኝ፣ share አድርጉ፣ like አድርጉ። ይህንን show them this one, how beautiful is. Yes my people፣ አሁን እንግዲህ ወደ Puma እንገባለን። Puma ገብቼ ደግሞ ያለውን አሳያችኋለሁ። Wow, okay፣ lighting ኡ ራሱ ለየት ያለ ነው። እዚህ ጋር ያው ጫማ ድርድር ሊያደርግልን ነው። ማአት ሰው እየገዛ ስለሆነ 39 ብር፣ 25 ብር፣ 39 ብር፣ 39 ብር፣ 25 ብር። ይህንን 60 ብር፣ 70 ብር ነው የምታገኙት ጀርመን። እዚህ ግን ይኸውላችሁ በግሮሰሪ ዋጋ ነው እየሸጡት ያሉት፣ 25 ብር። Wow፣ በጣም አሪፍ ነው። እዚህ ጋር ደግሞ 35 ብር። ይሄኛውን for sure 70 እስከ 80 ነው የሚሸጠው ጀርመን ውስጥ። ይሄ በጥቁሩ አለኝ፣ ሙሉ በጥቁሩ 85 ብር ነው የገዛሁት። እዚህ ግን 39 ብር ነው የሚሸጡት ማለት ነው። እኔ ጀርመን የገዛሁት 85 ብር ነው የገዛሁት። እስቲ ወደዚህ ጋር ደግሞ እንምጣ። 35 ብር፣ 35 ብር፣ 30 ብር፣ 49 ብር። ይሄ for sure 90 ብር ነው የሚሸጠው። የሚሸጥበት ምክንያት ያልኳችሁ sole ኡ በጣም ትልቅ ስለሆነ ነው ውድ የሆነው ማለት ነው። አሁን ደግሞ my people Adidas store እንገባለን። Adidas store ገብተን ከዛ በኋላ ከ Adidas ደግሞ ወደ Nike። ግን Adidas ደግሞ ምን እንደሚለን ገብተን እናያለን። Wow፣ አሳምረውታል። መግቢያውን በደንብ አድርገው ነው ያሳመሩት። እሺ ነው፣ መግቢያውን በደንብ አድርገው ነው ያሳመሩት። እንደ አሶ አዲዳስ ገብተን ደግሞ here we go፣ አዲዳስ ደግሞ ገባን። Wow፣ እንደዚህ አልጠበቅኩም ነበር። አዲዳስ ራሱ በጣም ትልቅ ነው፣ በጣም ትልቅ ነው store ኣቸው ማለት ነው። እዚህ ጋር እንግዲህ ቲሸርት አለ። ኳስ የምትጫወቱ ሰዎች original አዲዳስ ቲሸርት special offer አድርገው አስቀምጠውታል። ይህንን ስንት ብር ነው? 30 ብር። እንዴት ነው price ኡ? አሪፍ ነው መጥፎ ነው ትላላችሁ? 30 ብር ግን original original አዲዳስ ነው ያላቸው። Quality ያቸውን ታውቃላችሁ፣ የአዲዳስ ማለት ነው። 20 ብር የወንዶች የኳስ ቁምጣ ቲሸርት 20 20 ብር በጣም አሪፍ ነው። እዛ አሁን ጀርመን ቢሆን በጣም ውድ ነው። እዚህ ጋም special offer ይላል። የአዲዳስ ፓንት 27 ብር። Wow! እዚህ ጋ ያለችዋ ደግሞ ሹራብ፣ ሹራብ ልበላ ቲሸርት እንዴት ታምራለች! ስንት ብር? 19 ብር። Wow፣ በጣም ያምራል። Quality ው ራሱ wow አንደኛ ነው። Color ዋም ታምራለች፣ ዲዛይኗም ሹራብም ናት። ይሄንን ቱታ ደግሞ እንየው እስቲ ምን ያህል ይሄ ደግሞ ቱታ quality ው አሪፍ ነው። የዚህ ቱታ ዋጋ 52 ብር። Okay፣ እቺ ትንሽ ጨከን ያዝ ታደርጋለች። እቺ ቅድም ያየናት ናት፣ 19 ብሯ ማለት ናት። ሌላ እንግዲህ አሪፍ አሪፍ፣ እኔ ቀይ color ይመቸኛል። By the way ቀይ ጥቁር color በጣም ወዳለሁኝ። በጣም ያምራል። Store ኣቸውም በጣም ትልቅ ነው። Wow፣ እዚህ ጋም extra special offer ነው የሚለው። እዚህ ጋር ቲሸርታቸውን 31 ብር የአዲዳስ ቲሸርት እንዴት ነው ይሄ? I think ውድ ነው ብዬ አስባለሁ። ይሄ okay ኳስ ከሆነ አሪፍ ነው። እነዚህ ጋርም special offer አለ። እስቲ 30 off የሚለው ጋር ደግሞ እንሂድ። የጫማ section ኣችን ጋር ስንሄድ ይሄን ጫማ የምታውቁ ሰዎች አላችሁ። የዚህ ዋጋ price እንግዲህ 60 ብር ነበር ሲሸጥ የነበረው። ጀርመን ውስጥ ደግሞ for sure 90 ብር፣ ከ90 እስከ 100 ብር ባለው ዋጋ ይሸጡታል። Depends እንደ color ኡ ማለት ነው። እንደ color ኡ ነው የሚቀያየረው። እዚህ 72 ብር ነው የሚሸጡት። አሪፍ ነው፣ እንትን አይልም፣ ችግር የለውም ዋጋው ማለት ነው። ይሄን ያህልም ውድ አይደለም። እዚህ ጋር እቺን ጫማ ወድጃታለሁ። 52 ብር የስፖርት ጫማ ናት። እንደ basketball ም ትሆናለች፣ ለመሮጫም ትሆናለች። እቺ ራሱ አሪፍ ናት። 52 ብር። አሁን የጀርመን ቢሆን 80 ብር፣ 90 ብር እንደዛ ነው። Check አድርጌው ስለማቅ ማለት ነው። ይሄ ደግሞ ተመሳሳይ ሆኖ በ color ኡ ለየት የሚል ማለት ነው። እስቲ እዚህ ጋር ደግሞ እየፈለግኩላችሁ ነው ጫማ። የቱ ጫማ ነው የሳበኝ? ይሄ ጥቁር እስካሁን ካየሁት የአዲዳስ ይሄ ጫማ ተመችተኛለች። ዲዛይኗ ራሱ በጣም አሪፍ ናት። Perfect perfecto። 84 ዩሮ አሪፍ ነው። ይሄ 120 ብር ምናምን ይሸጡታል for sure ጀርመን ውስጥ። እዚህ እንዳለ የምታዩቸውን 80 ብር ሲሸጥ፣ 60 ብር ሲሸጥ ጀርመን ማሰብ ያለባችሁ ከፍ አድርገው ነው የሚሸጡት። ይሄ እንግዲህ የሚታወቀው ይሄ Markt ርካሽ ናቸው ይባላል። ሮሞንድ የሚባለው ከተማ ማለት ነው የሚሸጦቻችሁ ጫማ እና ለዛ ነው እንግዲህ ታውቃላችሁ ጀርመን የምትኖሩ ሰዎች ማለት ነው። አሁን ደግሞ ናይኪ store ገብተናል። ናይኪ store ገብተን ይሄ ጫማ አይመቸኝም። ይሄ እኔ type አይደለም ጭራሽ እዛ አካባቢ ያሉት ማለት ነው። እቺ ቀይ okay አሪፍ ናት። እቺ ጫማ አሪፍ ናት። እቺ አሁን 90 ብር ምናምን ነው የሚሸጧት for sure ጀርመን ውስጥ። እዚህ 60 ብር ነበረ የምትሸጠው የነበረው። እነዚህ ያማምራሉ። እነዚህ ምንም ችግር የላቸውም። እነዚህ ይሄ በነጩም I think ዋጋው ትንሽ ረከስ ይላል። አሪፍ ነው፣ ይሻላል ከመጀመሪያ ካየኋቸው የናይኪዎች ማለት ነው። እዚህ ጋር አሁን እቺ ናይኪ color ዋ በጣም መስጣኛለች። Wow! እቺ ናይኪን እስቲ ከ1 እስከ 10 አስቀምጡልኝ የምትወዱ ሰዎች comment ላይ ማለት ነው። እቺ ናይኪ 90 ብር ሲሸጧት ነበር። ይሄ ታውቃላችሁ 120 ብር ነው የሚሸጡት፣ እስከ 120 ብር እስከ 90 ዩሮ ማለት ነው ጀርመን ውስጥ እንደ size ኡ ማለት ነው፣ እንደ እግራችሁ size ማለት ነው። Size ኡ ትንሽ ባነሰ ቁጥር እንግዲህ ይቀንሳል ማለት ነው። እዚህ ጋም ያለውን እንደ size ኡ ነው። ከ90 ብር እስከ 120 ብር ነው የሚሸጡት። እዚህ እንግዲህ ሲሸጡት የነበረው 83 ብር ነበር ሲሸጡት የነበረው፣ egal ምንኛውም color ማለት ነው። እቺ ደግሞ ናይኪ ደግሞ አሪፍ ናት። Perfect። እቺ ናይኪ ራሱ ርካሽ ነው ሲሸጧት የነበረው። ይሄም አዲስ version ናይኪ ነው። አዲስ fashion trend የመጡ ናቸው እነዚህ። እነዚህ ራሱ አሪፍ ናቸው። እቺ በጣም ነው የመሰጠችኝ። እቺን ወድጃታለሁ በጣም። እቺን ናይኪ በጣም ነው የወደድኳት። እቺን 120 ብር ምናምን ይሸጧታል ጀርመን ውስጥ። አሪፍ ናይኪ ናት። No, thank you for your visit እና bis nächstes Mal እንግዲህ እንገናኛለን። ይመቻችሁ።
ዛሬ የገዛሁት እንግዲህ ያገኘሁት ጫማ ነው። ፑማ ጫማ መኪና ውስጥ ገብቼ ያሳያችኋለሁ። Yes guys፣ እንግዲህ መኪና ውስጥ ሆኜ ያሳያችኋለሁ ብዬ ነበር። የገዛሁትን ጫማ ላሳያችሁ። ቅድም ስፈልግ store ፈልጌ ፈልጌ መጨረሻ ላይ ያገኘሁት ይሄንን ነው። ላሳያችሁ ዛሬ የገዛሁትን ጫማና ያምራል አያምረው የሚለው ንገሩኝ እናንተ comment ማስቀመጥ ትችላላችሁ። እኔ ግን ምገዛው እኔ like ማድረገውን ነገር ነው ምገዛው ማለት ነው። እኔ like ማድረገው የሚመቸኝን ለእኔ comfort የሚሆነኝ የገዛሁት ጫማ እንግዲህ ይሄ ነው። ነጭ ነጭ ጫማ ፈልጌ ነበረ። ነጭ ይሄንን ፑማ ገዛሁኝ። ትልቅ ይመስላል። 43 ቁጥር ነው ማድረገው። ይሄንን ጫማ ገዛሁኝ። Yeah፣ ዛሬ የነበረኝ ቆይታ እንግዲህ ይሄ ነበር። ይሄንን ጫማ ነው የገዛሁት። Yes guys፣ ከኔዘርላንድ እንግዲህ ተመልሼ አሁን እነ ፋኒን ለቡና stop ነው ያገኘኋቸው።
ዳኒ ትደግማለህ?
ለቡና stop danke። እዚህ ዳኒም አለች እዚህ። አይ አሪፍ ነው ግን cheers ይባላል እንዴ? ቡና cheers አይባልማ። እኔ ያለ ስኳር ነው የምጠጣው። እንግዲህ diet ላይ ነኝ ታውቃላችሁ።
ምን ስኳር ጥቅም?
አዎ ስኳርማ እጠቀማለሁ ካሜራውን ሳጠፋው። Okay, that's it። አመሰግናለሁ። አንድ በቂ ነው። የኢትዮጵያ ቡና ከጠጣሁኝ almost አንድ
2 ቀን።
በእውነት ኧረ በጣም ብዙ ጊዜ። እኔ ቡና ይሄን ያህል እንደማልወድ ታውቃለህ። እንጠጣ ስትለኝ ራሱ ከ1 እስከ 10 የሰጠሁት ቡና 9።
9?
አዎ።
አይ ሁሉም 9 ነው የሰጠው። አሪፍ ነው።
9 አሪፍ ነው። ዳኒ እስከ ስንት ሰጠሽው? ከአንድ አንተ ስንት ከ10 ሰጠው?
እኔ 9 9 ሰጥቼዋለሁ።
ረምዚስ?
እኔ 9.8 ነው የሰጠሁት።
9 እሱ ራሱ ስላዘዘው ነው።
የእኔ ቅድም 9.254 ነበር የሰጠው። አሁን እስቲ ቆይ ስኳሩን ቀነስ አድርጌ
Okay እሺ፣ ጨምረሽ እስቲ እንየው።
አንተ ነው የቀዳው?
እ?
አንተ ነው የቀዳው?
እኔ ፋኒ የቀዳው።
ፋኒ ነው የቀዳው።
ቢራ መሰለህ እንዴ?
ነጥቡን ከደገምኩት አሪፍ
ለካ ታስገባ። ኤልያው በጣም አሪፍ ቡና ነው። Thank you፣ አመሰግናለሁ። እያያችሁ ነው። በ bottle በረዶ የለም እንዴ?
Ice ካፌ በጣም
ይሄ wow፣ ቡናው ግን አንደኛ። እስቲ ለረምዚም ይጠጣል፣ ለረምዚም ልቅዳለት። ረጅም ጊዜ የኢትዮጵያ ቡና ከጠጣሁኝ እንደዚህ በጣም በጣም አሪፍ ቡና ነው። እግዚአብሔር እና ቡናውን እንግዲህ ቀምሼ ጥየው ነበር ጀበናውን ወይ እኔ መድኃኒዓለም ጸብሬው ነበረ። ቀምሼ እንግዲህ ልንገራችሁ። እንግዲህ እኔ ቡና ያለ ስኳር ነው የምጠጣው። አንደኛ ቡና ነው። ከ1 እስከ 10 9 ሰጥቼዋለሁ። አሪፍ ቡና። እንግዲህ መታችሁ ማስታወቂያውን እንትን አደርግላችኋለሁ። መታችሁ እዚህ ቡና መጠጣት የምትፈልጉ ሰዎች ካላችሁ ዱስልዶርፍ ከተማ ያላችሁ please መታችሁ ጠጡ። ሌላ እንግዲህ ምግቡ ሲመጣ ደግሞ አሳያችኋለሁ። ትንሽ ይመቻል። Yes guys፣ እንግዲህ ጥብሱ መጥቷል። እያያችሁ ነው። ስንጠብቀው የነበረው ጥብስ በደንብ አድርጎ ነው የመጣው። በደንብ አድርጎ ነው የመጣው። አባባል ልትክለኝ እስቲ ፋኒ ቀምሶ ነው እንግዲህ check የሚያደርገው። ሌላ ጥብስ ይመጣል እንግዲህ ይመጣል። እቺ ነገር እኮ ሸፈነችን ጥብሷን እኮ። ጥብስ ፍርፍር ይመጣል። ያዘዝነው ሁለት ጥብስና ጥብስ ፍርፍር ነው ያዘዝነው። ዳኒ አንድ ላይ ሁሉ ሲመጣ እጃችንን እንታጠባለን አንድ ላይ። No፣ አቀራረባቸው ምናምን ግን አንደኛ ነው። በኋላ ደግሞ ስንቀምስ እናሳያቸዋለን። Yes sir። አሁን ሁለተኛው መጥቷል። ይሄ ደግሞ ቀዩ እያያችሁ ነው፣ ቀይ ጥብስ። እስቲ ቀምሰን ሞክረን እንነግራቸዋለን። ምን ትላላችሁ? አቀራረቡ ምናምን ከ1 እስከ 10 የምትሰጡት ነገር አለ?
አቀራረብ plate ቷ ታምራለች። Plate ቷን 9 out of 10።
Okay, 9 out of 10 ሰጥቶታል ዳኒ። ፋኒስ?
አቀራረብ taste ኡ ነው ወሳኝ። አቀራረቡ አሪፍ ነው።
አቀራረቡ አሪፍ ነው። ከ1 እስከ 10 አሪፍ ነው አይደል? ነው ከ1 እስከ 10 ውስጥ ነው የተባልከው። Okay፣ ፋኒ 9 ሰጥቶታል። እኔም 9 ሰጥቻለሁ። ረምዚ ይቀራል ደግሞ። ረምዚ ደግሞ ስንት ሰጥተዋል?
አቀራረቡ አሪፍ ነው፣ ያምራል።
Okay.
አዎ 9 አሪፍ።
እሺ፣ እሱም 9 ሰጥቶታል። Solid 9። እኔም solid 9 ሰጥቻለሁ። እንዴ እንኳን የሌላ ሀገር ዜጎች መጥተው ራሱ ምግብ ይበላሉ።
አንተ ትንሽ ቀንስ።
ከኋላ እያያችሁ ነው፣ ከፋኒ ኋላ በጣም አሪፍ ነው። የኛ የባህላችን በጣም ብዙ ሰዎች ይወዱታል ምግባችንን።
ኧረ እኛ አበሻ ነን ቢለው
እኛ እኛ አበሻ ቢለን እሱም crazy ነው። ያውና በቃ ጥብስ ፍርፍሩ ሲመጣ ደግሞ እንገናኝ። እንግዲህ ጥብስ ፍርፍራችንም መጥቷል። እንዴ አዘገዩን እኮ፣ እነዚህን እኮ መጠበቅ ራሱ እኮ ከባድ ነው። ጥብስ ፍርፍራችን ከኋላ ራሱ እያዩ ሊበሉብን ነው።
አሪፍ ነው ግን ያምራል።
እ? Yeah፣ አሪፍ ነው። ግን ጥብሱ መረቅ የለውም ልበል? መረቅ እየታየኝ አይደለም እ? መረቅ የለውም አይደል? መረቅ ያለው መስሎኝ ነው።
Salad አለው side።
Salad አለው። አሪፍ ነው። እስቲ ቀምሰን ደግሞ እንነግራችኋለን ማለት ነው። እስከዛ እንግዲህ keep it locked ነው የምታያቸው። ቆም አለብኝ እባክህ። እነ ፋኒ እንግዲህ ተመልሰዋል አሁን ከእንትናቸው። አሁን ምግባችንን የምንጀምርበት ሰዓት ነው። ሁላችሁም የተባረከ ይሁንላችሁ።
ያነሰ ግን አልመሰላችሁ?
መረቅ ደግሞ መረቅ የለውም።
እንዲህ ዝም ብዬ ጠቅልዬ ብጎርስ።
እሺ መጀመር ትችላላችሁ። ይኸውላችሁ እንጀራ ይዤ
ግን አንድ ትሪ ላይ ቢሆን ይሻላል።
እንደዛ ነበር የሚሻለው።
እንደዚህ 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 እያለ ነው የምበላው።
Therefore ሰራ።
ይሄም አሪፍ ነው። ይሄም እያጠቀስክ ነው።
እስኪ ዳኒ።
Taste ኡን ትናገራለህ።
ጨው።
እኔ እንትኑ ፍርፍሩ ተመችቶኛል።
እሱን ነው የምልህ።
ጨው የለውም።
የለውም? ይምጣታል ማድረግ ነው።
እንጠይቅ፣ አዎ። እኔ ጨው ስለምወድ ነው በጣም። ጨው የለውም። እሱ አሪፍ ነው።
ይሄ ጨው አለ?
ጨው ያንሰዋል ቢሆን።
ይሄ ጨው ነው?
ስኳር ነው።
Ja, danke schön.
እዚህ ነው የተወለደው።
የሚያቃጥ እ?
አልሀቦ።
አዎ።
እዚህ ነው የተወለደው መሰለኝ።
እየበላ Auf jeden Fall ጥብሴ እያለ ቀዩ አሪፍ ነው።
እኔ ችግር የለብኝም።
ተቃጠልኩ በቃሪያው። እናንተ ቃሪያውን እየበላችሁ አይደለም?
ሩዙ ላይ።
አርጊ ውስጥ እዚህ ጋር።
እዚህ ጋር አለ።
ልንቃጠል ነው እንግዲህ።
አያቃጥልም።
እ?
ቃሪያው የትኛው ነው የሚያቃጥለው?
Taste ነው ያለው፣ taste ነው።
የአረንጓዴው በላው፣ ሶስት አራት በላው።
ሚጥሚጣ አድርገሽ ብይ። ሚጥሚጣ ነው ወሳኝ።
ጣፍጧል።
አዎ።
ወይ አንተን ያገኘ ነው እንጂ ምንም አያቃጥልም።
እ?
አንተን ያገኘ ኃይለኛው ነው ማለት ነው። ችለው።
Barbecue chicken wing.
ቆይ ቆይ፣ እነሱ ይበሉ እንደውም አንተ አይደለም።
እና እኔ ለክፌያቸው ፋኒ ራሱ ዛሬ ሰርቶታል ራሱ። Barbecue chicken wing. Ich liebe das, bro. አልገባም።
አንዳንዴ ቶሎ ነው የሚያልቀው። ቶሎ ነው የሚያልቀው።
ምኑ?
ስራው አያቆይም።
አያቆይም፣ ቶሎ ይበስላል።
አያቆይም፣ ይበስላል። ሩዝ ደግሞ ይመቻል አንተ።
በጣም።
ዋ፣ ሩዝ ጠይቃቸው። በሮዚን በምናምን ነው የምሰራው።
እኔ በጣም ነው እንደዛ ደግሞ የሚመቸኝ።
በሮዚና።
በሮዚና ምናምን።
እኔም አሁን መስሪያ እሷን እያደረኩ ነው።
አ?
Chicken wing ምናምን።
ለክፌያቸው ዳኒ ከኔ ካየ በኋላ ስንት ሰርቶ ታውቃለህ? የምር ተናገር። እኔ ሁለቴ አይቻለሁ story ላይ post፣ እግዚአብሔር እኔ ሁለቴ አይቼዋለሁ።
ሁለቴ አግኝተኸኛል።
ሁለቴ።
አግኝተኛል በቃ።
ሰላጣው እንዴት ነው?
ሚጥሚጣ ላጉርሳችሁ። አንዳንድ comment ላይ ለምትሳደቡ ሚጥሚጣ ብቻ።
Comment ላይ hater ኦች ምናምን ይኸው ሚጥሚጣ አጉርሷቸዋል። አሁን before እና after ላሳያችሁ። እሺ before እና after ኡ እንግዲህ ቅድም ያያችሁት እንግዲህ ይኸው አንድ በአንድ ሳህኑ ላሳያችሁ። ይኸው እዚህ ጋም ጠርገነዋል። ሰላጣ ላይ ብቻ ቆምን ትንሽ እንጂ almost ጠርገናል በሚጥሚጣ በደንብ። እስቲ ተናገር ፋኒ ያልቦታል። ከ1 እስከ 10 ስንሰጠዋለን ሚጥሚጣውን? ሚጥሚጣ ያቃጥላል። እሺ አዎ። ዳኒስ?
ለእኔ 8። እኔ በጣም እኔ ሚጥሚጣ በጣም ብዙ አይነት ሚጥሚጣ ስለምበላ።
8። ሚጥሚጣውን ግን ይዩት። የምን ሀገር ሚጥሚጣ ይመስላችኋል? ይሄ ሚጥሚጣ ይዩት እስቲ። እና አሪፍ ነበረ ምግቡ። ትንሽ መረቅ ስለሌለው ብቻ ነው። መረቅ ደግሞ የሚመቸው አለ ማይመቸው አለ ስለመሰላቸው ነው እንጂ ምግቡ አሪፍ ነው። Recommend አደርጋችኋለሁ።
እንደዚህ ባዶ
መጥ እስቲ ብላ።
ብላ አይደለማ 50 ብር ጠይቃል 50 ዩሮ።
ትቼዋለሁ። ዳኒ እንዳትበላ።
እኔም እበላለሁ አልክ።
እኔም እበላለሁ 100 ብር ካረክልኝ ዳኒ።
ይሄን ሙሉ ትበላዋለህ?
100 ብር እበላዋለሁ።
በማንኪያ?
አዎ።
በማንኪያ ዝም ብለህ?
100 ብር አዎ።
ውሃ አልጠጣም።
ውሃ አልጠጣም።
እግዚአብሔር።
ለ30 ሰከንድ። ለስንት ደቂቃ ነው ውሃ ማልጠጣው ታዲያ?
ለአንድ ሰዓት።
ያማ በአንድ ሰዓት ሊገለኝ ነው እኮ። አሁን እኮ አልጠጣም ብሎ እኮ ነው ይለኛል እኮ።
እኔ ለአንድ ሰዓት አልጠጣም። 100 ብር ታመጣለህ?
እ?
ለአንድ ሰዓት ካለ ውሃ ልብለው።
እ? ምኑን ያለ ውሃ አንድ ሰዓት please ማ በእውነት ቁጭ አደርጋለሁ።
100 ብር አምጣ፣ እዚህ ጋር ቁጭ አድርግ።
የምር ነው።
እንዴ እኔ እበለዋለሁ።
ሙሉን ያለ እንትን ማ okay እሺ።
ያለ ነው። እንደ show።
ኧረ ኧረ ያቃጥላል። ናይ
እውነት comment ላይም ወይም ጠብቃቸውና comment ላይም የሚጨምር የሚያጋጭ ካለ
Next video ላይ እናደርጋለን።
ከ1,000 ብር ካደረሱ።
Next video ላይ እናደርገዋለን። እሱ ይቅራ።
ግን አሁን በባዶ
በሉ።
አሁን ጠግቤያለሁ እንጂ በለው ነበር።
በሉ እንግዲህ አሁን ደግሞ ሌላ dessert ምናምን ያስፈልገናል። Dessert ስንበላ ደግሞ እንገናኝ። ይመቻችሁ። እንግዲህ አሁን ደግሞ ተራው ደግሞ የምንድን ነው? Königsallee ሄደን ደግሞ ትንሽ የሆነ dessert ምናምን ነገር ቀመስ፣ healthy ነገር dessert ቀመስ ቀመስ እናደርጋለን። Yeah man፣ እዛ ደግሞ እንገናኝ። ይመቻችሁ። Yes my people፣ እንግዲህ አሁን ወደ Königsallee መንገድ ጀምረናል። Was geht ab ዳኒሻ? Gang gang። እንግዲህ እየሄድን ነው ዱስልዶርፍ ከተማ። የኮኒክሳሌ እየሄድን ነው። Yeah, ፋኒ እዛ ጋም እየሰራ ነው vlog።
Klar, zur Königsallee. Los geht's.
Los geht's, yeah, los geht's.
አንተ አራዳ ነህ።
እና Königsallee ደግሞ ስንደርስ እዛ አሳያችኋለሁ። እስከዛ ድረስ ዳኒ ሁሌ እንደምትለው keep locked in, yeah.